ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ የሰውን ስልክ ሙሉ ለሙሉ ልትቆጣጠሩበት የምትችሉት application አሳያችኋለሁ። አጠቃላይ ማለት ይቻላል የሰውየውን ሙሉ መረጃ ቤታችሁ ቁጭ ብላችሁ በቪዲዮ የተደገፈና በድምጽ የተደገፈ መረጃ ቤታችሁ ቁጭ ብላችሁ ይደርሳችኋል ማለት ነው። Application ኑ Track View ይባላል። ከ Google Play ላይ ማውረድ ትችላላችሁ። እኔ ግን ቀጥታ ስለወረደ ቀጥታ install እለዋለሁ ማለት ነው። ይህን application ልትጠልፉት የምትፈልጉት ሰው ጋር በ Xender ወይ በቴሌግራም ትልኩለትና እሱ ሳያቅ ማለት ነው ትልኩለትና install ታደርጉታላችሁ። ከዛ በኋላ የሚሞላ setting አለ። ያንን setting አሳያችኋለሁ ማለት ነው። በጣም የሚገርም application ነው። ይህንን ለጥሩ ነገር እንድትጠቀሙት ነው የምመክራችሁ እና ደግሞ አውቃችሁት እንድታልፉና እንዳትሸወዱ ነው። ማንኛውም application በቴሌግራም ሆነ በፌስቡክ ሲላክላችሁ ሳታውቁት አትቀበሉ። ምክንያቱም ሙሉ መረጃችሁ ሊጠለፍ ስለሚችል ማለት ነው። አሁን ሁለቱም ስልክ ጋር install እያደረግኩትኝ ነው። አሁን open ብሎልኛል። አንዱ ስልክ ጋር ከፍቶልኛል። ቀጥታ open የሚለውን ትጫናላችሁ ማለት ነው። ከዛ የስም መጻፊያ ይመጣላችኋል። እዚህ ስም መጻፊያ ጋር የፈለጋችሁትን ስም ማስገባት ትችላላችሁ። አሁን እኔ የራሴን ስም አስገብቼዋለሁ። እናንተም የፈለጋችሁትን ማንኛውም ስም ማስገባት ትችላላችሁ። ከዛ ቀጣይ የምታደርጉት sign in with Google የሚለውን ነው የምትጫኑ። አሁን እዚህኛው ስልክ ጋርም application ኑ ከፍቶልኛል። Open የሚለውን እጫናለሁ ማለት ነው። በተመሳሳይ እዚህም በተመሳሳይ የምትፈልጉትን ስም ታስገቡለታላችሁ። ከዛ sign in with Google የሚለውን ትጫናላችሁ ማለት ነው። እዛኛው ጋር new የሚል ስም አስገብቼለታለሁ። እዚህ ደግሞ ጌች የሚል ስም አስገብቼለታለሁ። የፈለጋችሁትን መሙላት ትችላላችሁ። ከዛ sign in with Google በተመሳሳይ ትሉታላችሁ። Add account የሚል ይመጣላችኋል ማለት ነው። እዚህ ጋር add account መጠንቀቅ ያለባችሁ እዚህ ጋር ነው። Add account የሚል ይመጣላችኋል። ሁለቱም ጋር ያለውን ትጫናላችሁ። እዚህ ጋር የምታስገቡት account email account ወይም Gmail እሱ ተመሳሳይ መሆን አለበት። ዋናው ነገር ይሄ ነው። ተመሳሳይ Gmail እና ተመሳሳይ password ነው የምትጠቀሙ። የኢሜይል መሙያ ቦታ መጥቶልኛል ማለት ነው። ስለዚህ እዚህ በተመሳሳይ Gmail account እንሞላለታለን። የራሳችሁን ኢሜይል ሁለቱም ስልክ ጋር አንድ የራሳችሁን ተመሳሳይ ኢሜይል ነው የምታስገቡለት። መስራቱ 100% የተረጋገጠ application ነው። በጣም ትገረሙበላችሁ። ከጎናችሁ ከጓደኛችሁ ጋር ባለ ስልክ ጋር መሞከር ትችላላችሁ። ተከታተሉ።
እንደምታዩት ሁለቱም ነው። እናንተም በተመሳሳይ ኢሜል ሁለቱም ጋር ትከፍታላችሁ ማለት ነው። እዚህ ጋር ሁለቴ ኢሜል ስሞላ ያያችሁኝ spelling ተሳስቼ ነው። አንድ ኢሜል ብቻ በተመሳሳይ ታስገቡለት። አሁን የ password email password ጋር ትሞላላችሁ። ከዛ next ትሉታላችሁ። ቀላል ነው። አንድ ኢሜል ሁለቱም ጋር መሙላት ቢጠበቅባችሁ ከዛ በኋላ በሰውየው ጠለፉን ሳያውቅ በሱ ካሜራ በሰልፊው በ back ኡ እየቀያየራችሁ ሩቅ ቦታ ሆናችሁ እሱ የሚያደርገውን ነገር ከነ ድምፁ መቅዳት ትችላላችሁ ማለት ነው። ከዛ በተረፈ ደግሞ አለበትን ቦታ እስከ አለበት ቤት ቁጥር ድረስ ያሳያችኋል ማለት ነው። ይኸው እንደምታዩት ኢሜይሉን ከፍቶልኛል ነው። ከዛ መጨረሻ ላይ allow የሚለውን ትጫናላችሁ። ሙሉ setting ኡን ከጨረሳችሁ በኋላ ኢሜይል እና password ካስገባላችሁ በኋላ አሁን እንደምታዩት device እየፈለገ ነው። በተመሳሳይ Gmail ስለተሞላ እዚህኛው ጋር ጌች የሚል መጥቷል፣ እዚህኛው ጋር ደግሞ ኒዮ የሚል መጥቷል ማለት ነው። ስለዚህ ሙሉ setting ኣችሁን ጨርሳችኋል። ካሁን በኋላ ይሄ ስልክ ተጠልፏል ማለት ነው። አሁን እንደምታዩት እቺ የካሜራ ምልክት አለች። የካሜራ ምልክቷን ስትጫኑ የዛንኛው ሰው እያንዳንዱ መረጃ በፎቶ ይመጣላችኋል ማለት ነው። እንደምታዩት የካሜራ ምልክቷን ነካዋትኝ load እያደረገ ነው። ይኸው ጀምሯል ማለት ነው። ስልኩ እንደምታዩት ጠፍቷል። ነገር ግን በዚህኛው ካሜራ እዚህኛው ስልኬ ጋር ሙሉ መረጃ እየታየኝ ነው። በሰውየው ስልክ እኔ ስልክ ጋር ካሜራው እየታየኝ ነው። ሳዞረው ኢሜል አብሮ ይዞራል ማለት ነው። ይሄ ስልክ አሁን ተጠልፏል። በሱ ካሜራ የሚያደርገውን በሙሉ ማየት እችላለሁ፣ ድምፁን መቅዳት እችላለሁ ማለት ነው። በ back ኡ በዚህ መልኩ ካያችሁ፣ በሰልፊው ደግሞ እናንተ እዛው አላችሁበት ጋር ቁጭ ብላችሁ ቀየር ስትፈልጉ የካሜራ ከጎን ጋር ቀስት ምልክት አለች። እሷን ስትነኩት ሰልፊ ያደርጋል ማለት ነው። ይህ ሁሉም image በእኔ ስልክ የተቀረጸ ሳይሆን በሰውየው በተጠለፈው ስልክ የሚታይ image ነው። በእጄ ስሸፍነው የእሱን ካሜራ ስሸፍነው እዚህ ይጠፋል ማለት ነው። እያያችሁት ያለው image ይህ ስልክ ጠልፌ የማየው image ነው። ሰው ምን ያደረገ እንደሆነ በራሱ ካሜራ ሳያቅ መጠት ትችላላችሁ ማለት ነው። Front ካሜራ ላይ ያለው እናንተ አላችሁበት ጋር ቁጭ ብላችሁ የ light ምልክቷን ስትነኩ ማለት ነው። እሱ ስልክ ጋር ሙሉ ለሙሉ ስልኩን የእሱን ስልክ ተቆጣጠራችሁት ማለት ነው። እንደምታዩት image እያሳየኝ ነው። ሙሉ ቪዲዮ እያሳየኝ ነው። እናንተ ስልክ ጋር ይሄ ሙሉ file record ነው ይቀመጣል ማለት ነው። ይሄ ሰውዬ ጠቅላላ ገመናው በእናንተ ቁጥጥር ስር ዋለ ማለት ነው። ነገር ግን ይህንን አሁን የምነግራችሁ አውቃችሁት እንዳትሸወዱና ለጥሩ ነገር እንድትጠቀሙት እንጂ ለመጥፎ ነገር እንድትጠቀሙት አልመክርም።
አሁን ሌላው ደግሞ ላሳያችሁ የምፈልገው location ነው። Location GPS ሳተላይት በመጠቀም ያለበትን ቦታ፣ ያ ሰው ያለበትን ቦታ ከነ ማለት ነው። ሌላው የሚያስደምመው የዚህ application የሚያስደምመው part ኡ ይሄ ነው። ያው search እያደረገ ነው። ያለበት ይሄ የዚህ ስልክ ባለቤት የት እንዳለ፣ ከጎኑ ምን እንደሚገኝ ጠቅላላ ያሳየናል ማለት ነው። ሌላው የሚገርመው ነገር ይህ GPS ይች ምልክት ብቻ አይደለም። እዚህ ላይ ጋር የሳተላይት ምልክት አለች። እሷን የሳተላይት ምልክት ስትነኩ ጠቅላላ ከነ መንገዱ ከነ ሁሉ ነገር ያሳያችኋል ማለት ነው። እንደምታዩት ከጎኑ ምን ሆቴል እንደሚገኝ፣ ከጎኑ ምን ባንክ እንደሚገኝ እያሳየኝ ነው። መንገዶችን መስመር እያሳየኝ ነው። አዳዲስ ቪዲዮዎች እንዲደርሳችሁ ከ subscribe አድርጉ። ለማበረታታት like እና share አድርጉልኝ። እየተባበራችሁ አይደለም። ከላይ ጋር የሳተላይት ምልክቷን ስትነኳት ቤቱን ያመጣላችኋል ማለት ነው። ያለበትን ቦታ እያንዳንዱ ነገር ያመጣላችኋል ማለት ነው። ከጎን ምን ሆቴል እንደሚገኝ እያንዳንዱ ነገር እያሳየኝ ነው። ከዛ ይችን ጥቁሯን ስትነኳት ማለት ነው፣ የሳተላይት ምልክቷን ስትነኳት ይኸው ሙሉ መረጃ ከነ ቤቱ ድረስ አመጣልኝ ማለት ነው። GPS በመጠቀም በጣም የሚገርም application ነው። ሞክሩት። 100% መስራቱ የተረጋገጠ ነው። በሁለት ስልክ አድርጌ ቀርጬ ያሳየኋችሁ እናንተም እምነት እንዲኖራችሁ ብዬ ነው። አመሰግናለሁ። በቀጣይ አዲስ ቪዲዮ ይዤላችሁ እመጣለሁ። ጥገናውን ስራልን ያላችሁኝም የጥገናውን ትንሽ ስራ ስለበዛብኝ ነው፣ ይዤላችሁ እመጣለሁ። ሌላው save የሆነውን ፋይል እዚህ ጋር ታገኙ። ወደ ጎን slide ስታደርጉ save የሆነውን እስካሁን ሰውየው ሲያደርገው የነበረውን የቀረጸውን ፋይል እዚህ ጋር ታገኙታላችሁ። እናንተ ስልክ ጋር በቪዲዮ ሆኖ ይቀመጥላችኋል። መረጃ ያገኛችሁ ማለት ነው። በቀጣይ ቪዲዮ እንገናኝ። አመሰግናለሁ።